አግዘኝ ወዳጄ። ፊቱ ብርክክ ማለት መጨዋወት፣ አንተን እውነተኛ ሆነ በቃ ካቃታ አባ አቃተኝ፣ አግዘኝ ወዳጄ። በቃ ሌላ ወሬ ምናምን ሳታርግ በጸሎት ህብረት ማድረግ። ጸሎት ዕዳ ነው እንዴ? ጸሎት ፍዳ ነው? ጸሎት የማያልቅ ፕሮግራም ነው? ጸሎት የዘገየ አገልጋይ መጠበቂያ ነው? ጸሎት worship እስኪጀምር ድረስ ፕሮግራም ማዳመቂያ ነው? ጸሎት ከአባት ጋር ማውራት አይደለም? ጸሎት ከወዳጅ ጋር መነጋገር አይደለም? ስሙኝ የኔ ቤተሰቦች፣ አሁን እግዚአብሔር አምላክ መጥቶ ልጆች አትጨነቁ፣ ጸሎት ምናምን ምንም መንበርከክ አያስፈልጋችሁም፣ የሚያስፈልጋችሁም በሙሉ በአገልጋዮቻችሁ በኩል ገና ስታስቡት ልክላችኋለሁ፣ ምንም በፓስተሮች በምናምን አድርጌ ልካለሁ፣ እንዳታስቡ በቃ ቢላችሁ እፎይ ትላለህ። ጉዳዩስ እሺ፣ ፊትህስ፣ አንተስ? እሺ ጉዳዩን አንድነት ይስጠኝ፣ መስፍኔ ይስጠኝ፣ አንተስ? ጸሎት ከእጅ መቀበያ ብቻ ነው እንዴ? ጸሎት fellowship አይደል? ከእውነተኛ አምላክ ጋር ህብረት ማድረግ አይደል? አትናፍቅም? አትናፍቅም? ዝም ብለህ ህልውና ውስጥ ጉዳዩ ሳይቀየር ህልውና ውስጥ ገብተህ ዝም ብለህ ስቀህ አታውቅም? ስለሆነ ርዕሰ ጉዳይ ልጸልይ ተንበርክከህ ህልውናው መጥቶ ረስተህ ፈገግ ብለሽ አታውቂም? ክብሩ በልጦ መልኩ በልጦ ጸሎት እድገት ያለው እዚህ ውስጥ ነው። የሚያሳድግ እግዚአብሔር ነው። ራሳችንን ግን ለዚህ ዲሲፕሊን እናስገዛ። ቃሉን ለማጥናት ለመመገብ ደሞስ ጸሎት